በወልድ በመንፈስ ቅዱስ ስም በግንቦት ወር የሚነበብ የጌታችን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉን ድርሳን እንዲህ እንጽፋለን። የጌታችን የኢየሱስ ክርስቶስ ይቅርታውና ምሕረቱ የከበረ መስቀሉም ግርማ ሞገስ ከሁላችን ከሕዝበ ክርስቲያን ከኢትዮጵያውያን ጋር ከመናፍስት ውጊያ ካሉት ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ለቅዱስ መስቀሉ ሰግዳለሁ። ለቅዱስ መስቀሉ ሰግዳለሁ። ለቅዱስ መስቀሉ ሰግዳለሁ። ለቅዱስ መስቀሉ ሰግዳለሁ። ለቅዱስ መስቀሉ ለቅዱስ መስቀሉ ሰግዳለሁ። አምላኬ በመስቀል ፈጣሪ። ከዚህ በኋላ ጥበበኞችን ሁሉ ሸማኔዎችን፣ ልብሰ ሰፊዎችንና ጠላፊዎችን፣ አጣቢዎችንም ብርና ወርቅም አቅልጠው የሚሰሩ አንጠረኞችንም የዚህንም ዓለም ጥበብ የሚያውቁትን ሁሉንም ያመጡላት ዘንድ ጭፍሮቿንና ሕዝቡን ሁሉ ንግሥት እሌኒ አዘዘቻቸው። እንዳዘዘቻቸውም ጥበብን የሚሰሩትን ሁሉ ወደ እርሷ አመጧቸው። እርሷም አርአያውንና መልኩን አስመስለው ይሰሩ ዘንድ የመስቀሉን አርአያውንና ምልክቱን አሳየቻቸው። እነርሱም በመስቀሉ አርአያና ምልክት ሰርተው ለንግሥት እሌኒ ሰጧት። ንግሥት እሌኒም ከዚያች ዕለት ጀምሮ የክርስቲያን ወገኖች የሆኑትን ሁሉንም የጌታ ክርስቶስን የመስቀሉን ምልክት በዕቃዎቻቸው ሁሉ ላይ በሜዳ ጸብታቸውንም ላይ በሰይፎቻቸውና በጦሮቻቸው በፈረሶቻቸው ልጓምም ላይም በልብሳቸውም ላይ በየአንገታቸውም ውስጥ በማተብ ያስሩ ዘንድ በእጃቸውም ይይዙ ዘንድ አዘዘቻቸው። ሁሉም የክርስቲያን ወገን ንግሥት እሌኒን እንዳዘዘቻቸው አደረጉ። ከዚያችም ዕለት ወዲህ በጌታ ክርስቶስ መስቀል በመታመንና በመማፀን የመስቀሉን ምልክት በዕቃዎቻቸው ሁሉ አደረጉ። የጌታችን ክርስቶስ የመስቀሉ የመልኩ ምልክት በየአንገታቸው ወይም በየእጃቸው እያለ የእግዚአብሔርን ምእመናንን የሚያገኛቸው ክፉ ነገር ከቶ የለም። ንግሥት እሌኒም እንዲህ ባለ ግብር አምላክን በወለደች በእመቤታችን ቅድስት ድንግል ማርያም በስሟ ዳግም በጌታችን ኢየሱስ ክርስቶስ መስቀል በስሙ አብያተ ክርስቲያናትን እየሰራች ብዙ ወራት ኖረች። በኢየሩሳሌም አስቀድማ በከበረ መስቀሉ ስም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ብዙዎችን አብያተ ክርስቲያናትን አንጻለች። ያነጸቻቸውንም አብያተ ክርስቲያናት በወርቅ በብር በዕንቁ መርግድ ጵዚዮን በሚባሉ ዕንቁዎች አስጌጠቻቸው። በየራሱም በሆነ በአርአያና በአምሳል አክሊልን አቀዳጀቻቸው። በሃይማኖትና በምግባር የጸና እንደ እርሷ የለም። መላእክትም ሁልጊዜ ጎበኟታል። በቀንና በሌሊት እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ እህት ያጫውቷታል። እርሷም ግን በጌታ ክርስቶስ መስቀልና አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በቅድስት ድንግል ማርያም ፍቅር ሁልጊዜ ልቦናዋ ይሰቀላል። ቅድስት እሌኒም ስለ ጌታችን ኢየሱስ ክርስቶስ መስቀል በስሙ ታላቅ በዓልን በማድረግ ለድሆችና ለምስኪኖች ለባልቴቶችና ለሙት ልጆች ታላቅ ምሳን አዘጋጀች። ስለ ጌታ ክርስቶስ መስቀልም ስለ ክብሩ መኳንንቶቿን መሳፍንቶችንና የሀገር ሰዎችን ሁሉ ጠራቻቸው። ብዙ ላሞችንና ሰንጋዎችን በጎችንና ፍየሎችን አሳረደች። በዚያች ዕለትም የታረዱት የቁጥራቸው መጠን ላሞች 9,000፣ ሰንጋዎች 9,000፣ በጎች 7,000፣ ፍየሎች የሰቡ 7,000፣ ዋሊያዎችም 700፣ ዶሮዎች 9,000 ናቸው። ያሰጋረችውንም እንጀራ ልጦ ጎርዶ የወጣለት የተፈተገ ስንዴ ቆሮስ በሚባል በሰፍሪያ 7,000 ነው። 900,000 ማድጋ የወይን ጠጅና የማር ወለላ አዘጋጀች። አንዱ የቆሮስ መስፈሪያና 12 የበቅሎ ጭነት ይሆናል። በጌታ ክርስቶስ መስቀል ስም እንዲህ እየሰራች ሕዝቡንና አሕዛቡን ለመለያየት ሁሉንም ደስ አሰኘቻቸው። እርሷ ቅድስት እሌኒ ግን ያለ እረፍት በቀንም በሌሊትም ወደ እግዚአብሔር በጸሎት በጾም ትማለዳለች እንጂ ጣፋጭ ምግቦችን አትበላም። መዓዛቸው የሚጥም መጠጦችንም አትጠጣም። ለስጋዋም የሚሞቃትንና የሚያደምቃትን የጌጥ ልብስን አትለብስም ነበር። እግዚአብሔርንም እያገለገለች የከበረ መስቀሉንም እናቱን ቅድስት ድንግል ማርያም እመቤታችንንም ማርያምንም እያገለገለች ብዙ ዘመን ኖረች። ለእግዚአብሔር ምስጋና ይሁን፣ አምልኮትም ይገባዋል። እንዲህም እያደረገች በሮሜ ሀገር ሳለች ባሏ ተርቢኖስ ወደ ባህር ሳይጥላት አስቀድሞ በኢየሩሳሌም ውስጥ የምታውቀውን ጳጳስ በሕይወት እንዳለ አለ ወይ ብላ ሰዎችን ጠየቀች። ይህንም የሆነ ከባህር በተጣለች በ37 ዓመት ነው። ብዙዎች ሰዎችም አዎን እመቤታችን በሕይወት አለ አሏት። ንግሥት እሌኒም በሕይወት መኖሩን በሰማች ጊዜ ያን ጳጳስ ይጠሩት ዘንድ መልእክተኞችን ወደ እርሱ ላከች፣ ወደ እርሷ ይመጣ ዘንድ። መልእክተኞችም ወደዚያ ጳጳስ ደርሰው እንዲህ አሉት፣ አባታችን ሆይ ንግሥት እሌኒ ወደ እኔ ና ትልሃለች አሉት። ወደ እርሷ የጠራችኝ ንግሥት እሌኒ እርሷ ማናት አላቸው። መልእክተኞችም እንዲህ ብለው መለሱለት፣ የጠራችህ የጌታ ክርስቶስ መስቀል ከተቀበረ በ300 ዓመት ፈልጋ ያገኘችውና ያወጣችው አሁንም ወደ ሮሜ ሀገር ያመጣችው ንግሥት እሌኒ ናት አሉት። ይህንንም ቃል ከመልእክተኞች አፍ በሰማ ጊዜ ወደ ንግሥት እሌኒ ሊሄድ ተነሳ። ወደ ሮሜ ሀገርም ከካህናትና ከዲያቆናት ጋር በእልልታና በምስጋና ደረሰ። ንግሥት እሌኒም ወደ ሮሜ ሀገር የጳጳሱን መድረስ ሰምታ ከመንገድ ልትቀበለው በበቅሎ ተቀምጣ ተጓዘች። ከሩቅ ባየችውም ጊዜ ከበቅሎው ላይ ወርዳ ተቀበለችው። በፍጹም ደስታም ተሳለመችውና ወደ ቤተ መንግስቷ በአንድነት ገቡ። ጳጳሱም ንግሥት እሌኒን እመቤቴ ሆይ ለምን ጠራሽ? ወደ አንቺ እመጣ ዘንድ እኔን የጠራሽበት ምክንያት ምንድን ነው አላት። ንግሥት እሌኒም ለጳጳሱ መልሳ እንዲህ አለችው፣ አባቴ ሆይ የጠራሁማ በረከትን እቀበል ዘንድ በመስቀልህም እንድትባርከኝ በሚያጽናና ቃልህም እኔን አገልጋይህን እንድታጽናናኝ ነው አለችው። ሁለቱም የእግዚአብሔርን ገናንነት እያወሱ የእግዚአብሔርን ኃይል እየረዳት የጌታ ክርስቶስን መስቀል በብዙ ድካም እንዳገኘችውና እንዳወጣችው እየተነጋገሩና እየተጨዋወቱ 3 ቀን ያህል ተቀመጡ። ከ3 ቀን በኋላ ንግሥት እሌኒ ጳጳሱን እንዲህ አለችው፣ አባቴ ሆይ ከባላንጋራዎቼ ጋር በፊትህ የምፈርዳቸው ፍርድ ስላለኝ አንተም የልቤን ፍላጎትና የሕሊናዬን ምኞት እናገር ዘንድ ፍቀድልኝ እንጂ ቸል አትበለኝ አለችው። ጳጳሱም ንግሥት እሌኒን የምትሽውን ሁሉ እፈቅድልሽ ዘንድ ነገሩ የልብሽንስ ፍላጎት ምንድን ነው? አስቀድመሽ እስቲ ንገሪኝ አላት። ንግሥት እሌኒም ጳጳሱን አባቴ ሆይ በምታስተዳድረው በሀገረ ስብከትህ ስሙ ተርቢኖስ የሚባል አንድ ነጋዴ በሕይወት ካለ ወደኛ እንዲመጣ ወደ እርሱ መልእክተኞችን ላክ አለችው። ጳጳሱም እሌኒን ተርቢኖስስ በሕይወት አለ፣ ነገር ግን ስለምን ፈለግሽው አላት። እሌኒም ለጳጳሱ የሰጠሁት ገንዘብ በእርሱ ዘንድ አለኝ አለችው። ጳጳሱም ንግሥት እሌኒን ያንን ነጋዴ የምትፈልጊበትን ነገር በእውነት ንገሪኝ አላት። ንግሥት እሌኒም መልሳ እንዲህ አለችው፣ በአንተ ፊት በሀገር ሰዎች ሁሉ ፊት ከእርሱ ጋር የምፈርድበት በላዩም ዕዳ አለ አለችው። ጳጳሱም እሌኒን ያ ነጋዴ ከመምጣቱ በፊት ለእኔ የማትነግሪ ለምንድን ነው አላት። ንግሥት እሌኒም ጳጳሱን እንዲህ አለችው፣ ለእርሱ ስለሰጠሁት ገንዘቡ ከእርሱ ጋር በፊትህ እፈርድ ዘንድ በሕይወት ያለ ከሆነ ወደዚህ ይመጣ ዘንድ አስቀድመህ ወደ እርሱ ላክ አለችው። ጳጳሱም እሌኒን እርሱስ በደህና አለ አላት። ይህንንም ብሎ ይህ ጳጳስ ይጠሩት ዘንድ ወደ ነጋዴ ተርቢኖስ መልእክተኞችን ላከ፣ እንዲህ ሲል ወደ እኔ ወደ ንግስትም ፈጥነህ ና። ተርቢኖስም ከመልእክተኞቹ ጋር ፈጥኖ መጣ። በጳጳሱ እና በንግስት እሌኒ ፊትም ቆመ። ሚስቱ የነበረች እሌኒም ወደ ባህር በናስ ሳጥን አድርጎ ወደ ባህር የወረወራት ባሏ እንደሆነ አወቀችው። እርሱ ግን ወደ ባህር በወረወራት ጊዜ ወዲያውኑ የሰጠመች መስሎታልና እርሷ ሚስቱ እሌኒ እንደሆነች አላወቀም። ንግስት እሌኒም ጳጳሱን አባቴ ሆይ በፊትህና በሕዝቡ በአሕዛብም ሁሉ ፊት በካህናትም መካከል ሚስት እንዳለችው ወይም ድንግል እንደሆነ ጠይቅልኝ፣ መርምርልኝ አለችው። ጳጳሱም ተርቢኖስን ልጄ ሆይ በዓለም ውስጥ ኑሮህ እንዴት ነው? ሚስት አለችህን ወይም የለችህም? ወይ ፈጽሞ አላገባህምን? አለው። ተርቢኖስም በንግስት ፊት እና በካህናት በጉባኤው ፊት ለጳጳሱ እንዲህ ብሎ መለሰለት። አባቴ ሆይ አስቀድሞ ግን ደግ የሆነች ያማረች የተወደደች የከበረችና የተባረከች ሚስት ነበረችኝ። በፍቅር በሰላም በአንድነት እንኖር ነበር። እንዲህ በፍቅር በሰላም በተድላ በደስታ በቤታችን ውስጥ በአንድነት ስንኖር በሀገራችን ታላቅ ረሃብ መጣ። እኛም በረሃብና በጥም እጅግ ተሰቃየን። ከችግራችንም ብዛት የተነሳ ወደ ሌላ ሀገር በአንድነት ተሰደድን። እኔና ሚስቴ ሁለታችን ስንጓዝ በመንገድ ላይ ሽፍቶች ተገናኙንና ከበቡን፣ ተከተሉንም። እኔ በመሮጥ ከሽፍቶች እጅ አመለጥኩ። ሚስቴ ግን በመቅረቷ በሽፍቶች እጅ ተያዘች። እኔ ሳመልጥ ሚስቴን ሽፍቶች ገደሏት። ወደ ኋላዬም በተመለስኩ ጊዜ ፈለኳት፣ በሽፍቶችም እጅ ሙታ አገኘኋት። የስጋዋም በድን በመንገድ መካከል ተጥሎ ነበር። እኔ ስለ ሚስቴ ይህን መከራ ለቅሶና ሐዘን አግኝቶኛልና በዚያን ጊዜ አልቅሼ በመንገድ መካከል ቀበርኳት። ከዚህ በኋላ እኔ ወደ ቤት የተመለስኩ። ንግስት እሌኒም በሽፍቶች እጅ የሞተችብህ ሚስትህ ስሟ ማን ነው ብላ ተርቢኖስን መልሳ ጠየቀችው። ተርቢኖስም ስሟ ግን እሌኒ ይባላል አላት። ንግስት እሌኒም ከተርቢኖስ አፍ ይህንን ነገር በሰማች ጊዜ አንተ ሰው የቀድሞ ክፋትህንና ክህደትህን አልተውክምን? በፈጣሪህ በእግዚአብሔር ፊት ዳግም በጳጳሱና በካህናቱ ፊት በሕዝቡና በአሕዛብ ሁሉ ፊት እንዲህ ሐሰትን ትናገራለህን? ሐሰትን እንጂ እውነትን አልተናገርክምና የሁላችን አባት ዳዊት ሐሰት የአመፅ አበጋዝ ነው ያለውን ለምን አላሰብክም? ተርቢኖስ ሆይ ከእንግዲህ ደግመህ ሐሰትን ብትናገር አንተ ራስህ ነፍስህን ታጠፋታለህ። ሚስትህ ግን በሕይወት አለች እንጂ አልሞተችም። አሁንም ከላይ ከፍ ብዬ አንገትህን ከታች ዝቅ ብዬ እግሮችህን በሰይፍ ቆርጬ እንዳልገልህ ስለዚህ ነገር እውነቱን ንገረኝ አለችው። ተርቢኖስም ይህንን ነገር ከንግስት እሌኒ አፍ በሰማ ጊዜ ፈራ፣ ደንግጦም ተንቀጠቀጠ። የሰራውንም ሁሉ እንዳወቀችበት ጠረጠረ። ነገር ግን እርሷ ሚስቱ እሌኒ እንደሆነች አላወቀም። ተርቢኖስም ከፍርሃቱ ብዛት የተነሳ ለንግስት እሌኒ መልሶ እንዲህ አላት። እመቤቴ ሆይ በንግስት ፊት በጳጳሱና በካህናቱ በሕዝቡና በአሕዛብ ፊት በፈጣሪም በእግዚአብሔር ፊት ሐሰት መናገር አይገባኝም። አሁን ግን እውነተኛውን ነገር እናገራለሁ። ነገሩም ይህ ነው። እኔና ሚስቴ በሰላም በፍቅር በተድላ በደስታ በአንድነት ስንኖር እነግድ ዘንድ ከአንድ ነጋዴ ጋር ከሀገሬ ወጥቼ ወደ ሌላ ሀገር ሄድኩ። እየነገድኩም 6 ዓመት ያህል ብዙ ዘመናትን አሳለፍኩ። ከዚህ በኋላ ወደ ሀገሬ እመለስ ዘንድ ተነሳሁ። ከብዙዎች ነጋዴዎች ጋርም ስንጓዝ በጉዞ መካከል አንዱ ነጋዴ ወንድሜ ሆይ በዓለም ስለሚኖሩ ሴቶች ስለ አመጻቸውና ስለ ኃጢአታቸው እኔ አደንቃለሁ አለኝ። እኔም አመጻቸውና ኃጢአታቸው ምንድን ነው ብዬ መለስኩለት። እርሱም ሚስቴ በእውነት በምድራዊ ንጉስና በእግዚአብሔር ላይ ከሚያምጽ በዱር በበረሃ ከሚኖር ከአንድ ወንጀለኛ ሰው ጋር ኃጢአትን እንደሰራችና እንዳመነዘረች ሰማው አለኝ። እኔም እንዲህ ስል መለስኩለት፣ ሚስትህ በሃይማኖቷ ስላልጸናችና በምግባር ስላልተሸለመች ይህን ኃጢአት ሰራች። የኔ ሚስት ግን በሃይማኖቷ የጸናች ምግባሯ ያማረና የቀና ስለሆነ ይህንን ስራ አትሰራም አልኩት። ያም ነጋዴ መልሶ እንዲህ አለኝ፣ እኔ ወደ ቤቴ ወደ ቤትህ ብሄድና ሚስትህ እሌኒ ወዳለችበት ብገባና በቤትህ ውስጥ ከእርሷ ጋር ብበላና ብጠጣ የልቤን ፍላጎት ከእርሷ ጋር ብፈጽም ምን ትሰጠኛለህ አለኝ። እኔም እንዲህ ስል መለስኩለት፣ ከሚስቴ እሌኒ ጋር ይህንን ስራ ብትሰራ ይህንን ስራ መስራትህን ይቅርና ፊቷን ብታይ ገጿንም እንዴት እንደሆነ ብታውቅ እኔ ወርቄንና ብሬን ከትንሽነቴ እስከ ዛሬ ያጠራቀምኩትን ሁሉ እሰጥሃለሁ። ነገር ግን ይህንን ስራ ካልሰራህ አንተ ስለኔ ምን ትሰጠኛለህ አልኩት። ነጋዴውም እኔ ይህንን ስራ ካልሰራው ከሚስትህም ጋር ፍላጎቴን ካልፈጸምኩ እንዳንተ ቃል ወርቄንና ብሬን ከትንሽነቴ እስከ ዛሬ የሰበሰብኩትን እሰጥሃለሁ አለኝ። በዚህም ምክር በዚህም ነገር ተስማማን። እንዳንካካድም የፈጣሪያችን እግዚአብሔርን ስም እየጠራን ጽኑ መሐላን እርስ በርሳችን ተማማልን። ከዚህ በኋላ ያ ነጋዴ ሚስቴ እሌኒ ወዳለችበት ወደ ቤቴ ሄደ። ከዚያም ተመልሶ ወደ እኔ መጣና ተገናኘን። እኔም ወንድሜ ሆይ ያመጣጥህ ነገር እንዴት ነው በማለት ጠየቅኩት። እርሱም እንዲህ ብሎ መለሰልኝ፣ እኔ ወደ ቤትህ ውስጥ ገባሁ። ሚስትህ እሌኒም በፍጹም ደስታ ተቀበለችኝ። የተዘጋጀ ማዕድና ሙሉ የሆነ የወይን ጠጅ አቀረበችልኝና በልቼ ጠጥቼ ጠገብኩ። ከእርሷ ጋርም ፍላጎቴን ፈጸምኩ። ካንተም ይልቅ አብዝታ ወደደችኝ። ከመውደዷን ብዛት የተነሳ ገንዘቧን ሁሉ ወርቋን፣ ብሯን፣ እንቁዎቿን ሰጠችኝ አለኝ። እኔም እንዲህ ስል መለስኩለት፣ የኔ ሚስት እሌኒ በሃይማኖቷ የጸናች በምግባሯ በበጎ ስራዋ ያጌጠችና ያማረች ስለሆነች ይህን ስራ አትሰራም፣ ፍጹም አላምንህም አልኩት። እርሱም ሚስትህ እሌኒ በሃይማኖቷ የጸናች በምግባሯም ያማረች ከሆነች ይህንን ቀለበትና ይህንን እንቁ ባህሪ ውሰድና ተመልከተው፣ የሚስትህ ነው ወይም የሌላ ሴት? ይህንን ብሎ ያንን እንቁ ሰጠኝ። በዚያም ጊዜ ከእጁ ተቀብዬ ተመለከትኩት፣ በእውነት የሚስቴ እንደሆነ አወቅኩ። በዚያንም ጊዜ እጅግ አዘንኩ፣ ብዙ እንባም አፈሰስኩ። እርሱም የተከራከረበትን እርስ በርሳችን እንዳንካካድ የፈጣሪያችን የእግዚአብሔርን ስም ጠርተን የተማማልንበትን ገንዘቤን ወርቄንና ብሬን ስጠኝ አለኝ። እኔም ከታናሽነቴ እስከዚያች ዕለት የሰበሰብኩትን 6 ዓመት ያህል የደከምኩበትን ወርቄንና ብሬን ገንዘቤን ሁሉ ወዲያውኑ ሰጠሁት። እኔም የዕለት እራት ያጣሁ ድሃ ሆንኩ። እያዘንኩና አብዝቼ በማልቀስ ተመልሼ ራቁቴን ወደ ቤቴ ገባሁ። ስለዚህም ልቤ ነደደ። በእርሷ ላይም ተቆጥቼ በናስ ሳጥን አስገብቼ እጅግ ጥልቅ ከሆነ ባህር ውስጥ ጣልኳት። ከዚህ በኋላ ድናም እንደሆነ ወይም ሙታ እንደሆነ አላውቅም። እኔም ወደ ቤቴ ተመለስኩ። ይህንንም ብሎ ከመጀመሪያው እስከ መጨረሻው የሆነውን ሁሉ ተርቢኖስ ነገራት። ንግስት እሌኒም ይህንን ነገር ከተርቢኖስ አፍ በሰማች ጊዜ ክብር ምስጉን የሆነ እግዚአብሔርን አመሰገነችው፣ እጅግም ደስ አላት። እሌኒም ተርቢኖስን ያ ነጋዴ በሕይወት አለን አለችው። እርሱም አዎን አለ አላት። በዚያንም ጊዜ ያ ነጋዴ አስጠርቶ ወደ እርሷ ያመጣው ዘንድ ጳጳሱን ለመነችው። ጳጳሱም በፍጥነት ያመጡት ዘንድ መልእክተኞችን ላከ። መልእክተኞችም አምጥተው በንግስት እሌኒ ፊት አቆሙት። ያንንም ነጋዴ ባየችው ጊዜ ንግስት እሌኒ እንዲህ አለችው፣ አንተ ስራህ የከፋ ሐሰትን አመፅን የምታደርግ ሐሳብህንም ክፉ የሆነ በላይህ ሞት እንዳለ እወቅ። ይቺ አንደበትህም በሕማም በሞት እንደምትለወጥ ስጋህም በሞት ማሰሪያ እንደሚታሰርና እንደሚጠፋ እወቅ። ዛሬ ግን በጳጳስና በካህናት ፊት በሕዝቡና በሕዝቡም ሁሉ ፊት እውነት ነገርን ተናገር፣ አትዋሽ። እስቲ ለእኔም ለሕዝቡም ሁሉ ንገረኝ፣ የተርቢኖስን ሚስት ታውቃታለህን? ወይስ በዓይኖችህ አየሃትን? በእጅህም ያስካት ይዘሃት እንደሆነ ወደ ቤቷም ውስጥ ገብተህ ከእርሷ ጋር አመንዝረህ ከሆነ አፍ ላፍ ተነጋግራችሁ ከሆነ ወይም ዓይን ላይን ተያይታችሁ ከሆነ ንገረኝ አለችው። በዚያን ጊዜ ያ ነጋዴ በታላቅ ድምፅ በማሰማት የሆነውን ሁሉ ሊነግራት ጀመረ። ለንግስት እሌኒም እመቤቴ ሆይ እኔ እውነቱን እነግርሻለሁ፣ የተርቢኖስ ሚስት እሌኒ እኔ አላየኋትም። ወደ ቤቷም ገብቼ አፍ ላፍ አልተነጋገርኳትም፣ የልቤም ፍላጎት በእርሷ ዘንድ አላገኘውም አላት። ነገር ግን ሁለታችን እኔና ተርቢኖስ ስለ እርሷ አስቀድመን ተከራክረን እርሱ ሚስቴ በሃይማኖቷ የጸናች በምግባሯ ያማረች ናትና ስላለ እኔ ወደ ቤት ሂጄ ከሚስትህ እሌኒ ጋር የልቤን ብፈጽም ምን ትሰጠኛለህ አልኩት። ተርቢኖስም የኔ ሚስት እሌኒ በሃይማኖቷ የጸናች በምግባሯ ያማረች ስለሆነች ይህንን ስራ አትሰራም። አንተ ይህንን ስራ ከሰራህ ሚስቴን እሌኒን በአይኖችህ እንኳን ብታያት ከታናሽነቴ ጀምሮ እስከ ዛሬ የሰበሰብኩትን ገንዘቤን ጥሪቴን ሁሉ እሰጥሃለሁ አለኝ። ዳግመኛም አንተ ከሚስቴ እሌኒ ጋር ይህንን ስራ ካልሰራህ ምን ትሰጠኛለህ አለኝ። እኔም ከሚስትህ እሌኒ ጋር ይህንን ስራ ካልሰራሁ ገንዘቤን ጥሪቴን ሁሉ እሰጥሃለሁ አልኩት። ይህንንም ተከራክረን እርስ በርሳችን እንዳንካካድ የአምላካችን እግዚአብሔርን ስም እየጠራን በዚህ ነገር ጽኑ መሐላን ተማማልን። ከዚህም በኋላ ወደ ተርቢኖስ ቤት ተጓዝኩና ከደጁ ደረስኩ። ቁሜ ስመለከትም በከበረች እሌኒ ደጅ አንዲት ሴት አገኘው። ወደ እሌኒም ቤት አስገብታ ታገናኘኝ ዘንድ የልቤን ፍላጎት ሁሉ ነገርኳት። እርሷም የተርቢኖስን ሚስት እሌኒን ማየት የሚችል ማን ነው ብላ መለሰችልኝ። ዳግመኛም ከአገልጋዩዋ ጋር ታገናኘኝ ዘንድ ተናገርኳት። በዚያን ጊዜ አገልጋዩን ጠርታ አገናኘችኝ። እኔም የልቤን ፍላጎት ሁሉ ነገርኳት። ወደ ተርቢኖስ ሚስት ወደ ከበረች እሌኒ ወደ ቤቷ ውስጥ እንድታስገብኝ ለመኳንንትና ለመንኳትና ብዙ ወርቅ ብርን ሰጠኋት። ያችም አገልጋይ እንዲህ ስትል መለሰችልኝ፣ ይህ ስራ ለእኔ አይቻለኝም። እመቤቴ እሌኒ ከባሏ ተርቢኖስ በቀር ሌላ ወንድ የሚያያት የለም። ወንድ ወደ እርሷ መግባትም ይቅርና ሴቶች እንኳን ወደ ክብርት እሌኒ ቤት አይገቡም አለችኝ። እኔም እንዲህ ስል መለስኩላት፣ ወደ እርሷ አስገብተሽ እኔን ከእርሷ ጋር ማገናኘት የማይቻልሽ ከሆነ ባሏ ተርቢኖስ የሚያውቀውን ሌላ ሰው የማያውቀውን ከክብርት እሌኒ ከጌጦቿ አምጪልኝ አልኳት። ያችም አገልጋይ እንዲህ ስትል መለሰችልኝ፣ ቤቷ በጠንካራ ቁልፍ የተቆለፈና የታሸገ ነው፣ በየት ገብቼ አመጣልሃለሁ አለችኝ። እኔም ለዚያች አገልጋይ እንዲህ ስል መለስኩላት፣ እኔ ከግድግዳው ስር አፈሩን እጠርግልሻለሁ ወይም የቤቷን ጣሪያ ከግድግዳው አነሳልሻለሁ። አንቺም በብዙ ድካም ጭንቅ በሆነ ስራ በመዳህ ገብተሽ ክብርት እሌኒ በአንገቷ የምታደርገውን የወርቅ ሐብል አምጪልኝ አልኳት። ያችም አገልጋይ አሰራሩ እንዲህ አይደለም፣ ነገሬን የምትቀበለኝ ከሆነ እኔ እመክርሃለሁ። እነሆ አንተ በሀገራችን ሜዳዎች ውስጥ ከወዲያ ወዲህ እየተመላለስክ ጥሩምባ በመንፋት ነጋዴዎች መጡ፣ ባህሩም ተሻግረው ደረቅ ምድር ረገጡ፣ በየሀገራቸውም ደረሱ፣ ተቃረቡ እያልክ አዋጅ ንገር ብላ መከረችኝ። እኔም እመቤቴ እሌኒ ጥሩምባ ሲነፋ እኔም እመቤቴ እሌኒን ጥሩምባ ሲነፋ የአዋጅ ነጋሪን ቃል ሰማሁ። ህዝቡም ሁሉ ነጋዲያን መጡ፣ ከባህር ወጥተው ደረቅ ምድርን ረገጡ፣ በየሀገራቸውም ደረሱ፣ ተቃረቡ ሲሉ ሰማሁ። ይህ ነገር እውነት ከሆነ ጌታችን ተርቢኖስ የሚመጣ አይደለምን? ገላሽን ለምን አትታጠቢም? ጠጉርሽንስ ለምን አታሳምሪም? ሽቶውንስ የማትዘግቢ ለምንድን ነው እላታለሁ። ገላዋንም ስትታጠብ በአንገቷ የምታደርገውን የዕንቁ ሐብል ታወጣዋለች። ወዲያውኑ ሰርቄ አመጣለሁ አለችኝ። እኔም ያችን አገልጋይ እንዳለችና እንዳመለከተችኝ ነጋዴያን መጡ፣ ከባህርም ወጥተው በየሀገራቸው ደረሱ እያልኩ ጥሩምባ በመንፋት አዋጅ ተናገርኩ። ያን ጊዜ እሌኒ በአንገቷ ውስጥ የምታደርገውን ዕንቁ ባህሪና ወርቋን ሌሎችንም ያማሩ የጌጥ ዕቃዎች አምጥታ ሰጠችኝ። እኔም ከዚያች አገልጋይ ከእጇ እኒህን ያማሩ የነጹ ዕቃዎች ተቀበልኩ። እጅግም ደስ አለኝ።
እኒህንም ያማሩና የነጹ ዕቃዎች የቅድስት እሌኒንም የአንገቷን ሐብል ይዤ ወደ ተርቢኖስ ተመልሼ ሄድኩ። ከእርሱ ጋር ተገናኝተን በአንድነት ተቀመጥን። ተርቢኖስም ወንድሜ ሆይ ተመልሰህ አመጣጥህ እንዴት ነው? ሚስቴን እሌኒንስ አገኘሃትን? አመላለስህ እንዴት ነው አለኝ። እኔም እንዲህ ስል መለስኩለት፣ በእውነት ወደ ቤትህ ውስጥ ገባሁ፣ ሚስትህ እሌኒንም አገኘኋት። በፍጹም ደስታ ተቀበለችኝ፣ ከአንተም አብዝታ ወደደችኝ፣ የልቤንም ፍላጎት ፈጸመችልኝ። ከአንተ ይበልጥ ስለወደደችኝ እኔም ወደድኋት። ስለዚህ ብዙ ወርቅና ብር ሰጠኋት፣ እርሷም ያላትን ሰጠችኝ አልሁት። ተርቢኖስም ወንድሜ ዋሸህ፣ እኔ አላምንህም። እንዲህ ያለ ስራ ለእኔ ሚስት አይደለም። ሚስቴ እሌኒ ይህንን ስራ ፈጽሞ አትሰራም። እርሷ በሃይማኖቷ የጸናች በበጎ ስራዋም ያማረች የተሸለመች ናትና ይህንን የሐሰት ነገር ከየት አገኘኸው? እኔ አላምንህም አለኝ። እኔም እንዲህ ስል መለስኩለት፣ ሚስትህ እሌኒ በሃይማኖቷ የጸናች በበጎ ስራዋ ያማረች የተሸለመች ከሆነች ይህ ዕንቁ ባህሪ ከወዴት ተገኘ? እስኪ ተመልከተው። ካየኸውም በኋላ ወንድሜ እመነኝ። ይህንንም ብዬ የክብርት እሌኒን የአንገቷን ሐብል ባሪያዋ ሰርቃ የሰጠችኝን ሰጠሁት። ይህንንም ቀለበትና የወርቅ ሐብል ተርቢኖስ ከእጄ ተቀብሎ ተመለከተው፣ አየውም። እውነት በእውነት የሚስቱ እሌኒ እንደሆነ አወቀ። ሳይውል ሳያድር መርምሮ ነገሩን ሳያውቅ ሚስቱ እሌኒን እኔ እንዳገኘዋት በዚህ ምልክት ብቻ አመነ። እኔም ገንዘቡን ሁሉ ይሰጠኝ ዘንድ ዘበዘብኩት። እኛ እንደተከራከርንና እርስ በርሳችን እንደተማማልን እርሱም ገንዘቡን ሁሉ ጥሪቱን 6 ዓመት የደከመበትን ሰጥቶኝ ባዶውን ወደ ቤቱ ገባ። እኔም ብዙ ወርቅና ብር በማግኘቴ ፈጽሞ ደስ አለኝ። እንደ ታናሽ እምቦሳም ዘለልኩ። ለዚህም ስራ የነገሩ ምክንያት ይህ ነው። እመቤቴ ሆይ የቀድሞው ይቅርና ዛሬም ቢሆን ጥቁር እንደሆነች ወይም ቀይ፣ አጭር እንደሆነች ወይም ረጅም የከበረች እሌኒን አላውቃትም አለ። ይህንም ብሎ ከመጀመሪያው እስከ መጨረሻው ነገራት። ንግስት እሌኒም ከዚያ ነጋዴ አፍ ይህንን ነገር በሰማች ጊዜ አንተ ሰው፣ ዛሬ ግን አንደበትህ እውነት ነገርን ተናገረ፣ ለእውነት ነገር አፍህ ምስክር ሆነ። ስለዚህ ለፈጣሪህ ምስጋናን ማቅረብ ይገባሃል አለችው። እርሷም እሌኒ በምድር ላይ ወድቃ ሰገደች። ከባህር ስጥመት ያዳናትን አሸናፊ እግዚአብሔርን አመሰገነችው። ከዚህ በኋላ ንግስት እሌኒ ጳጳሱን አባቴ ሆይ ያች አገልጋይ በሕይወት ካለች ያመጧት ዘንድ እዘዝ አለችው። እርሱም ያመጧት ዘንድ መልእክተኞችን ላከ። መልእክተኞችም እንደታዘዙ አምጥተው በንግስት እሌኒ ፊት አቆማት። ንግስት እሌኒም ያችን አገልጋይ ባየቻት ጊዜ እንዲህ አለቻት፣ አንቺ ክፉ ነገሮችን ኃጢአትን የምታፈልቂ በክፉ ስራም ለሰይጣን ልጅ የሆንሽ ክፉ ሴት አመፅን ኃጢአትን የምትወልጅ በራስሽ ፍቃድ ጥፋትን አስገኘሽ። አንቺ ጥፉ ባሪያ፣ አሁንም አምላካችን ጌታ እግዚአብሔር በቸርነቱ ብዛት የምትሰሪውን ክፉ ስራሽን ሁሉ ገለጠብሽ። ዛሬ ግን ከፍጥረት ሁሉ ጌታ ፊት ከእውነተኛ ፍርዱ የምታመልጭበት የለሽም። አሁንም በጳጳሱና በካህናቱ ፊት በሁሉም ሕዝብ ፊት እኔ እጠይቅሻለሁ። ያ ነጋዴ እሌኒን ታውቀዋለችን? እስቲ ንገሪ። ወይም በዓይኖቿ አይተዋለችን? ወይም ወደ ቤቷ በግልጽ ገብቷልን? ወይም የድምፁን ጩኸት ሰምታለችን? እነሆ አሁን የልዑል ምሳር በላይሽ ተቃጥቷል አለቻት። በዚያን ጊዜ በጳጳሱና በካህናቱ በሕዝቡ ሁሉ ፊት ያች አገልጋይ በታላቅ ድምፅ አሰምታ ተናገረች፣ እንዲህ ስትል እመቤቴ ሆይ ያንን ነጋዴ እሌኒ አላየችውም፣ እርሱም ፊቷን አላየም፣ ድምጿንም አልሰማም። ነገር ግን በገንዘብ ምክንያት ግድ ስላለኝ በሐሰት ነገር በራሴ ፍቃድ ከቤቷ እስከምትታጣ ድረስ ይህንን ሁሉ ብዙ መከራ በእርሷ ላይ አመጣው። ይህንንና ይህንን የመሰለውን ለጳጳሱ እና ለንግስት እሌኒ በካህናትና በሕዝቡ ፊት ያደረገችውን ሁሉ ከመጀመሪያው እስከ መጨረሻው ነገረቻቸው። ወዲያውኑ በተሰበሰበው ሕዝብ መካከል ይገድሏት ዘንድ ንግስት እሌኒ ጭፍሮችን አዘዘች። ጭፍሮቹም እንደታዘዙ ገደሏት። ንግስት እሌኒም ያንን ነጋዴ በሐሰትና በተንኮል ከእጆቹ የተቀበልከውን ገንዘቡን ሁሉ በአንተ ዘንድ አንድም ሳታስቀር ለተርቢኖስ መልስለት አለችው።
ያም ነጋዴ ምንም ሳያስቀር ከእጆቹ ተቀብሎ የወሰደውን ገንዘቡን ሁሉ ለተርቢኖስ መለሰለት። ከዚህም በኋላ ያን ነጋዴ ሁለት እጆቹንና ሁለት እጆቹን ከክንዱ አስቆረጠችው። ከዚህም በኋላ ተርቢኖስን ሚስትህ የነበርኩ እሌኒ እኔ ነኝ። አንተ ግን በብረት ሳጥን አድርገህ ወደ ባህር ስትጥለኝ አመፅን፣ ክፋትን የምትሰሪ አንቺ ክፉ ሴት ስራሽ ይከተልሽ፣ ስራሽ መልካም ከሆነ ያድንሽ፣ ክፉ ከሆነ ግን ያጥፋሽ ብለህ ተናገርከኝ። ይህንንም እያልክ ከጥልቅ ባህር ውስጥ ጣልከኝ። ለእኔ ግን ንጹሕ የሆነ ስራዬ፣ በጎ እውነተኛ ሃይማኖቴ ተከትሎኝ ክብር ይግባውና ፈጣሪ እና ጌታዬ ኢየሱስ ክርስቶስ በቸርነቱ ብዛት አሁንም ካለሁበት ደረጃ ላይ አደረሰኝ አለችው። እርሱም ለአዳም መድኃኒቱ የሆነ በእርሱ ዘንድ አድሎ የሌለ በውስጡ እንዳልሞት ከባህር አውጥቶ ከንጉስ ቆንስጣ ጋር አገናኘኝ። እርሱም ሚስቱ አድርጎ አነገሰኝ። ሃይማኖቱ የቀና ብልህ አዋቂ የሆነ እግዚአብሔርን የሚወድና የሚፈራውን ቆስጠንጢኖስን ወለድኩ። ንጉስ ቆንስጣንም ከዚህ ዓለም በሞት በተለየ ጊዜ እግዚአብሔር በእርሱ ዙፋን ላይ አስቀመጠኝ። ስለዚህም በነገስኩበት ወራት ጌታዬ ኢየሱስ ክርስቶስ ዓለምን ለማዳን አዳምና ልጆቹን ለማዳን የተሰቀለበትን አዳኝ የሆነ መስቀሉን ፈለግኩ። በፈለግኩትም ጊዜ የጌታ ክርስቶስ መስቀል አገኘሁት። ጥልቅ በሆነ በመቃብር ጉድጓድ ከተቀበረ በ300 ዓመት አወጣሁት። አሁንም እውነት የሚፈርድ እግዚአብሔር እነሆ ስራዬን ተመልክቶ ፈረደ። እውነተኛ ምስክርም ሆነኝ። ከአንተም ጋር አገናኝቶ ዓይን ላይን አስተያየኝ። የጌታ ኢየሱስ ክርስቶስ ያማረ የቸርነቱ ብዛት በአንተና በእኔ ህዝቡም ሁሉ በተሰበሰበበት በጉባኤ መካከል ተገለጠ አለችው። ጳጳሱና ካህናቱ ህዝቡና አሕዛብ ሁሉም ይህንን ድንቅ የሆነ ታምር በሰሙ ጊዜ በምድር ላይ ወድቀው ሰገዱ። ይህንን ሁሉ ድንቅ ታምራት ያደረገ ምስጉን እግዚአብሔርንም አመሰገኑት። ንግሥት እሌኒንም አከበሯት። በዚያን ጊዜ ተርቢኖስን ለከበረ መስቀል ቤተ ክርስቲያን አገልጋይ አደረገችው። የጌታችን ኢየሱስ ክርስቶስ ይቅርታውና ምሕረቱ የመስቀሉም ግርማ ሞገስ የቅድስት እሌኒም የጉዞ ድካሟ ጋሻ መከታ ሆኖ ከጠላታችን ሰይጣን ዲያብሎስ ወጥመድ ሁላችንንም ህዝበ ክርስቲያንን ወለተ መስቀልን ከነ ቤተሰቦቿ፣ ወለተ ስላሴን ከነ ቤተሰቦቿ፣ አጸደ ማርያምን ከነ ቤተሰቦቿ፣ ጸጋ ብርሃንን ከነ ቤተሰቦቿ፣ የቅዱስ ገብርኤል ልጅን ከነ ቤተሰቦቿ፣ ወለተ ኢየሱስን ከነ ቤተሰቦቿ፣ ወለተ ኢየሱስን ከነ ቤተሰቦቿ፣ ወለተ ስላሴን ከነ ቤተሰቦቿ፣ እዮ ከነ ቤተሰቦቿ፣ ወለተ ስላሴን ከነ ቤተሰቦቿ፣ ወለተ ኪዳንን ከነ ቤተሰቦቿ፣ ወለተ ኢየሱስን ከነ ቤተሰቦቿ፣ ወለተ ጊዮርጊስን ከነ ቤተሰቦቿ፣ ወለተ ሰንበትን ከነ ቤተሰቦቿ፣ ሂሩተ ስላሴን ከነ ቤተሰቦቿ፣ ወለተ ስላሴን ከነ ቤተሰቦቿ፣ አመተ ማርያምን ከነ